አርዕስተ ዜና። ግብጽ የአረብ ሀገራት የኔቶ አይነት የጋራ ወታደራዊ ህብረት እንዲመሰርቱ ያቀረበችውን ሀሳብ የተባበሩት አረብ ኤሚሬቶችና ኳታር ውድቅ እንዳደረጉት ሚድል ኢስት አይ ጋዜጣ ዘግቧል። ሰሞኑን ዶሃ ውስጥ የተሰበሰቡት የአረብ አገራት መሪዎች በጉዳዩ ላይ ሳይስማሙ የተበተኑት ግብጽና ሳውዲ አረቢያ ወታደራዊ ህብረቱን ለመምራት ሽኩቻ ውስጥ መግባታቸውን ተከትሎ መሆኑን ዘገባው ጠቅሷል። ግብጽ የአረብ ሀገራት ከውጫዊ ወታደራዊ ጥቃት የመከላከል ዓላማ ያለውን የጋራ ወታደራዊ ተቋም የማቋቋም ሀሳብ ያቀረበችው እስራኤል የኳታርን ሉዓላዊነት በመጣስ በአገሪቱ የተጣሉ የሐማስ ከፍተኛ የፖለቲካ አመራሮችን ለመግደል የአየር ጥቃት መፈጸሟን ተከትሎ ነው። የካሜሩኑ ፕሬዝዳንት ልጅ አባቴን አትምረጡት ስትል በማህበራዊ ሚዲያ ዘመቻ ጀምራለች። የ92 ዓመቱ የካሜሩን ፕሬዝዳንት ፖል ቢያ ልጁ ብሬንዳ ቢያ በመጪው ፕሬዝዳንታዊ ምርጫ አባቷን ድምፅ እንዳይሰጡ በይፋ ቀስቅሳለች። ብሬንዳ ቢያ በቲክቶክ ላይ ባስተላለፈችው መልእክት የአባቷን የ43 ዓመት አገዛዝ ካሜሩንን ለድህነትና ለስራ አጥነት መዳረጉን የገለጸች ሲሆን፣ ይህ ተግባር የአባቷን አገዛዝ በይፋ የተቃወመችበት የመጀመሪያው የአፍሪካ ፕሬዝዳንት ልጅ ያደርጋታልም ተብሏል። ፕሬዝዳንት ፖል ቢያ እስከ 100 ዓመታቸው ድረስ ለመምራት ፍላጎት እንዳላቸው ሲገልጹ በቅርቡ ለስምንተኛ ዙር የስልጣን ዘመን ሊወዳደሩ መሆኑም ታውቋል። በእስር ላይ የሚገኙት የሕዝብ ተወካዮች ምክር ቤት አባል አቶ ክርስቲያን ታደለ በጠና መታመማቸውን ቤተሰቦቻቸውና ጠበቃቸው መናገራቸውን ቢቢሲ ዘግቧል። የክርስቲያን ጠበቃ ሰለሞን ገዛኸኝ ሰኞ ዕለት ቂሊንጦ ማረሚያ ቤት ሄደው ክርስቲያንን መጎብኘታቸውንና በቅርቡ ቀዶ ሕክምና ካደረጉ በኋላ ህመማቸው መባባሱን መናገራቸውን ዘገባው ጠቅሷል። ቤተሰቦቻቸውም ክርስቲያን ህመማቸው የተባባሰው ከቀዶ ሕክምናው በኋላ በቂ ክትትል በማጣታቸው መሆኑን፣ ለመንቀሳቀስም ሆነ ጥያቄዎችን ለማናገር እንደሚቸገሩም ገልጸዋል።